የዲቦራን የሚያስደስታት ነገር ምንድን ነው?
በመጀመሪያ ገንዘብ። እኔ ገንዘብ ደስታን አይሰጥም የሚል ሰው ገንዘብ ኖሮት የሚያውቅ አይመስለኝም። በፈጣሪያችን ስር መኖር ቋሚ ደስታ ነው። ግን ደግሞ ገንዘብ በደንብ ደስታን ይሰጣል። ግን የሚያልፍ ነው። ገንዘቡ ሲያልቅ የሚያልቅ ደስታ ማለት ነው።
መጥፎ ጊዜ ጥሩነቱ ወደ ፈጣሪ ይወስዳል፣ ጥሩ ጊዜ መጥፎነቱ ደግሞ ከፈጣሪ ያርቃል ይባላል።
ከባድ ጊዜ የምለው አባቴን ያጣሁበት አመት በጣም ለእኔ ከባድ ነበረ።
ስንት ዓመትሽ?
22።
22 ምን አለ አስተያየት አድርጊልኝ። ገዢ ነኝ፣ ገዢ ነኝ። ጊዜ
ብዙ አመት አልኖርኩም። By the way።
ኧረ ኖረናል።
ገና አንድ ፍሬ ልጅ ነኝ።
ሶስት መንግስት አየናል። ፍቅረኛሽ ግን አልነገርሽም ስለ እሱ እስኪ።
ፍቅረኛ የለኝም።
ለምንድን ነው የሌለሽ?
ወንዶቹ ልፍስፍስ ሆነዋል።
ወንድነት የተፈታተነኝ።
ምናልባት ወይ ከኔ ጋር match የሚያደርግ ሰው ስላላገኘው ይሆናል።
ሰዎች የፍቅር ህይወት ውስጥ መቼ ነው መግባት ያለባቸው ትያለሽ?
እኔ የፍቅር ህይወትም የትዳርም counselor አይደለሁም።
ተከርደሽሽ ታውቂያለሽ ወይ በጓደኞችሽ?
ጓደኝነት ላይ መቻቻል፣ መዋደድ ያስፈልጋል።
ስለዚህ እንደ ድሮ ረግጠ ግዛ ደብድብ እርገጥ።
ቲክቶክ ላይ ምናምን feminist group ምናምን አለ። ብቻ እኔ አሁን እኔ ፌሚኒስት ነኝ አይደለም።
ከየትኛው ነሽ? ከየትኛው ማድረግ አለብን ማህበረሰቡን እስኪ ይህን ሀሳብ እንዲቀይር ምንድን ነው ማድረግ ያለበት?
እኔ ሴቶችን እንግዲህ እንውደድ ነው የምለው።
Social media ላይ ያሉ ሰዎች ካሜራ ፊትና ከካሜራ ውጭ አንድ አይደሉም ይባላል።
አይገሉም። Hate comment ኦች የበለጠ ነው የሚያሳድጓችሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
አይ ትክክለኛ ስምሽ ማን ነው? ለምንድን ነው ጥቁር አዝሙድ የተባልሽው?
ትክክለኛ ስሜ ዲቦራ እባላለሁ። ዲቦራ ወንድሙ።
አይ አይ
ጥቁር አዝሙድ ያልኩት ራሴ ነኝ። ዝም ብዬ ለምን እንዳልኩት አላውቅም፣ ግን ዝም ብዬ ጥቁር አዝሙድ አልኩት። ጥቁር ስለሆንኩ።
እሺ፣ ጥቁር አዝሙድ የት ተወለደች? የት ነው የተማረችው? በልጅነቷ ምን መሆን ነበር የምትፈልገው? እስኪ ስለ ራስሽ ሰፋ አድርገሽ ንገሪኝ።
ተወልጄ ያደግኩት ደቡብ ክልል ሆሳና የሚባል ከተማ ላይ ነው እና ሙሉ ህይወቴን እዛ ነው ያሳለፍኩት ማለት ይቻላል። ከ12 በኋላ ነው ወደዚህ መጥቼ መኖር የጀመርኩት እና ያ ነው።
ስንት ናችሁ? ቤቱ ስንት ናችሁ? እንዴት ነበር አስተዳደጋችሁ?
እቤት ስድስት ነን፣ ሶስት ሴቶች እና ሶስት ወንዶች ነን እና በቃ አሪፍ ልጅነት ጊዜ ነበረን። አሪፍ አስተዳደግ ነበረን።
የሆነ ባለፈው ስናወራ ነበር፣ በአንድ ቪዲዮ 120,000 ነው መቶ ስንት ሺህ followers በአንድ ቪዲዮ አግኝተሽ ነበር። እንዴት ነው? እኔ በጣም ገርሞኛል።
እኔም ገርሞኛል።
ምንድን ነው ምክንያቱ? ወላሂ ምሬን ነው። እኔ አሁን ከፍተኛ በአንድ ቪዲዮ ያገኘሁት 20,000 followers እንደዛ ነው። ምንድን ነው በአንድ ቪዲዮ 120,000 ሰው እንዴት ሊከተል ይቻላል?
እንትን ነው።
ምን የተለየ ነገር አለ?
ሱዳን ሙዚቃ ነበረ ሌላ ቢሌ የሚለው። እንደውም አብዛኛው ሰው የኔ ዘፈን ሁላ የሚመስለው ሰው አለ።
ኢትዮጵያዊም አልመሰልሽም። Comment ላይ እያየሁኝ ኢትዮጵያ አልመሰልሽም።
ሱዳናዊ ነበር የምመስለው ሰው ምናምን። በሱ ዘፈን ነበር። እንዴት viral እንደወጣ ምናምን አላውቅም። ግን በቃ በዛ በአንድ ቪዲዮ ወደ 120,000 ምናምን follower ነው gain ያደረኩት።
ስንት ነበር ከዛ በፊት?
I think 60 ወይ 70 ምናምን።
ከዛ አልደነገችም ስትወጪ ምናምን ነገር?
እንዴ?
ይሁን በአንድ ቀን famous ሆነሽ ምናምን ነገር።
አይ፣ በአንድ ቀን አይደለም መጀመሪያ።
ስልሽ 60,000 ነበረ፣ ከዛ 120,000 ሲጨመርበት 180,000 ምናምን፣ በጣም ከሁለት እጥፍ በላይ ነው ያገኘሽው እና የሆነ ልዩነት አለው።
በደንብ አለው።
አንድ ቪዲዮ እንኳን viral ሲወጣ ገብቶሻል፣ የሆነ ልዩነት አለው እና እንዴት ነበር?
በጣም ሰው መንገድ ላይ ያቀኝ ነበር ምናምን እና በቃ የመጀመሪያ fresh ምናምን ስለነበር ደስ ይለኝ ነበር ሰው ሰላም ሲለኝ ምናምን።
ስለዛ ነገር እስቲ እናውራ። አሁን የሆነ ሱስ ይሆናል አይደል ቲክቶክ? አሁን የሆነ ሰዓት ታይተሽ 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 ሁሌ view አይኖርም። በተለይ ማስታወቂያ ሰርተሽ view ሲቀንስ በጣም ይደብራል እና የሆነ ሰዓት ታይተሽ ታይተሽ ስትጠፊ እንዴት ነው፣ አይደብርሽ? አሁን እኔ እውነት ለመናገር ይደብረኛል።
እንዴት?
View ሲቀንስ ምናምን ነገር እንደ እየተረሳው ነው እንዴ ለዚህ ነበር እንዴ ዋይ ዋይ ያልኩት የሁሉ የጨፈርኩት ለዚህ ነበር እንዴ እየተረሳው ነው እንዴ እንድት ያደርግሻል። እና ደግሞ በሌላ ጎኑ ደግሞ ገና መስራት አለብን ገና ማንም እኮ ነው። እኔ አሁን የሆነ ቦታ ሄድኩኝና በጣም ቲክቶከሮች የተሰበሰቡበት ተጠርተን ሄደን በቃ ራሴን እንደ ታዋቂ ነበር ማስበው ማለት ነው። አንበሳ በሌለበት ውሻ ንጉስ ነው የሚባል ነገር አለ እና እንዴት ነው ያን ነገር የምታየው? View ሲቀንስና ሲጨምር እንዴት ነው አንቺ የምታየው? አንቺ ስለ ምንም ተጽዕኖ አይፈጥርብሽም?
የመጀመሪያ አሁን አዲስ account ከፍቼ እንትን እያልኩ
ስለሱ በኋላ በደንብ ትነግሪኛለሽ።
የመጀመሪያ account ኤ ላይ ቢያንስ አንድ አመት ከምናምን በደንብ view ነበረው፣ viral ይወጡ ነበር ምናምን። ያኔ ደግሞ እኔ ደግሞ ስራ ብዙ አልጀመርኩም ነበር። በዛን ሰዓት ስራ መጀመር ነበረብኝ፣ ግን እንጃ pride አለ አይደል የሆነ ብቻ ነገሮች አይመጥኑኝም ብሎ ማሰብ ወይ ደግሞ ሂሳቡ ትንሽ ነው ምናምን በሚል አልሰራም ነበረ ስራ። ግን በደንብ viral ይወጡልኝ ነበር እና ደግሞ ወደ ስራው መግባት ሲጀምር view መቀነስ ጀመረ ምናምን፣ በቃ account ኡ ተመታ ምናምን። ከዛ የሆነ አለው የሚደብር ነገር፣ አንተ ለፍተህ ምናምን፣ ድሮ ዝም ብዬ የሆነ ግድግዳ ላይ ቆሜ ዘፈን ዘፍኜ የምለቀው በሚሊዮን እየታየ ስራ ሰርቼ ደግሞ የምለቀው 20,000 30,000 view ሲሆን ይደብራል በትክክል።
ያን ነገር እንዴት ነው solve የምታደርጊው ታዲያ? አሁን እኔ ዝም ብዬ ሳልጨንቅ የሰራሁት ቪዲዮ እንዳልሽ walk እያደረኩኝ የሆነ ነገር አውርቼ ብዙ ሊታይ ይችላል። የማስታወቂያ ተከፍሎሽ ምናምን የሆነ ወይ ብቻ ገንዘብ የሚያመጣ ቪዲዮ ሲሆን አይ ምን እንደሆነ አላውቅም። እኔ እንደው ቲክቶኩን ለሚያውቅ ይመስለኛል አንዳንዴ። እና ምንድን ነው የምታደርጊው?
ስልክ ስለምናስቀምጥ ምናምን ይመስለኛል ግን።
እሱን ነገር ትቻለሁ እኮ፣ አሁን bio ላይም ስልክ የለም። እኔ ባፌ ነው በ09 ምናምን ምናምን ይደውሉ ምናምን ነው የምለው። አሁን ትቻለሁ። ግን እንደዛም ሆኖ ይለያያል። አንዳንድ ቪዲዮ ይታያል። ግን ደግነቱ አንቺ የተሻልሽና የተሻለ ስራ፣ አሁን እኔም የሆነ ማስታወቂያ አለ፣ የሆነ የ real estate ማስታወቂያ እስካሁን 20,000 ነው ምናምን የታየው። የተከፈለኝ ብርና view ትክክል አይደለም። እና ግን ምን ረዳኝ፣ በደንብ ተጨንቄ ሌላ ቪዲዮ ብቻ ራስሽን እንድታሳድግ ያደርግሻል። አሪፍ ነው፣ በአንድ በኩል አሪፍ ነው።
ገና እንደሆንክ ምናምን እንድታውቅ ያደርጋል።
ገና ማንም እንደሆንሽ እንድታውቂ ያደርግሻል። ትዕቢትሽን በጣም ነው የምትቀንሽ። እሱን ነገር በጣም አይቼበታለሁ። ቲክቶክ እንዴት ጀመርሽ?
ቲክቶክ እንትን ዩኒቨርሲቲ ሄጄ ነበረ፣ ደብረ ታቦር የሚባል ሀገር፣ እና ከዛ ስንመለስ ይሄ የጦርነቱ ወቅት ምናምን ነበረ እና ከዛ ስንመለስ የሆነ ወታደር አየሁኝና አይደለም።
መለስ ሄደው አይደለማ? መለየት እየሰማ እኮ ነው።
ያምር ነበረ። ከዛ አዎ።
ወታደሩ ቆንጆ ነው።
ቆንጆ ነው። ከዛ ቪዲዮ ቀረጽኩት እና ያኔ ደግሞ የሆነ trend ነበር፣ I fell in love somebody፣ በሱ አድርጌ ለቀኩት እና viral ወጣ ማለት ነው። ከዛ ወደ ያኔ ድሮ ነው፣ ያኔ ቲክቶክ ብዙም like ምናምን አልነበረው፣ 10,000 ምናምን like ሆነ። ከዛ ይሄ ነገር ምናምን ብዬ በዛው የራሴን ቪዲዮ መልቀቅ ጀመርኩኝ። በዛው viral እየወጣ መጣ ቪዲዮ ምናምን፣ በዛው ቀጠልኩኝ። በቃ ግን የጀመርኩት በዚህኛው ቪዲዮ ነው።
ቲክቶክ ላይ እንዴት ነው ገንዘብ ይሰራል? አንዳንድ ሰዎች ምንም አይሰራ ይመስላቸዋል። አንዳንድ ሰዎች ከልክ በላይ የሚሰራ ይመስላቸዋል። እንዴት ነው ገንዘብ ይሰራል? እንዴት ነው ቲክቶክስ የሚከፍለው?
ቲክቶክ ላይ ገንዘብ ለአንድ ለሆነ ጀማ ይሰራል፣ ለሆነ ጀማ ይሰራል።
እነዛ ጀማ እነማን ናቸው? እንዴት ነው የሚሰሩት? እንዴት ነው የሚሰሩት? ችግር ስም ሳንጠቅስ ማውራት እንችላለን። ምን የሚሰሩ ናቸው የሚያገኙት?
አሁን በትክክል የመኖሪያ ያህል ገቢ ያገኛሉ ብዬ እንደ ራሴ የማስበው እና ያው በዙሪያዬም ካሉት ሰዎች ከጓደኞቼ የማውቀው live ላይ የሚሰሩ ሰዎች በደንብ ብር ያገኛሉ፣ በ gift ምናምን ማለት ነው። ስል ዝም ብሎ አንዳንድ የሚገቡ ሳይሆን በየቀኑ ማታ ማታ የምናያቸው አሉ አይደል? እነሱ አሁን በደንብ ይሰራሉ። ግን ደግሞ አሉ የቲክቶክ አሟሟቂዎች ዝም ብለን
ገንዘብ መጥፎ ነው። በጣም ደባሪ ነገር ምን እንደሆነ ታውቂያለሽ? ገንዘብ ሳሰሪበት ዝም ብለሽ ዝና ካካበትሽ በጣም ደባሪ ነገር ነው። ሰው በጣም ብር ያለሽ ይመስለዋል። አንቺ ግን ዝና ብቻ ነሽ። የሆኑ የሆኑ ጀማዎች ደግሞ አሉ እንዳልሽው ያን ያክል ቪዲዮ አይሰሩም። አሁን ስም አንጠራም እንጂ ከሌ ብለሽ follower ኡ በጣም ትንሽ ነው፣ ግን የሚሰራው ገንዘብ ብዙ ነው። አሁን ካነሳሽው አይቀር live የሚገቡ ሰዎች እና በአጠቃላይ ቲክቶከሮችን ሰው ማህበረሰቡ እንደ ስራ ፈት ምናምን ይጠየፋል። በቃ TikToker ሲባል ስራ ፈት ነው የሚያየው። እኛም TikToker ም ሆነን ደግሞ እኛም ስላላረግ ነው ይሁን አላውቅም፣ ብቻ live መግባት ከባድ ነው። Live የሚገቡ ሰዎችን ዱቄት ምናምን የሚቀቡ ሰዎችን እንተቻለን ምናምን፣ ያ ነገር ትክክል አይመስለኝም።
እኔ ግን አደንቃቸዋለሁ።
ብዙ ሰው ይተቻል። ያ ነገር ትክክል አይመስለኝም። በጣም ጎበዝ ነው። ቪዲዮ ቀርጸሽ edit አድርገሽ መልቀቅና live ላይ ማዝናናት በጣም ይከብዳል። ፊልም እንደ መስራትና ቲያትር ቀጥታ live እና እንደዛ ይባላል። አንቺ እንዴት ነው የምታየው live የሚሰሩትን ሰዎች? አንቺስ live ለምንድን ነው የማትገቢው?
በጣም ማዝናናት ይጠይቃል። Live አሁን ለማለት መሰጠት ይጠይቃል። እኔ ሞክሬዋለሁ፣ ሳልሞክር ቀርቼ አይደለም። View ምናምን አለኝ በትክክል። አሁን በአዲሱ account የራሱ ገብቼ ነበር፣ አሪፍ ነው። ግን መሰጠት ይጠይቃል። በጣም ልፋተኞች ናቸው። By the way ዝም ብለው ዱቄት ሲቀቡ ምናምን እንደሚናቁት አይደለም። በጣም ልፋተኞች ናቸው። ማታ ሙሉ እያዩ ማደር፣ ጠዋት ነው የሚተኙ። ጠዋት ሁላ ልታያቸው ትችላለህ። ማታ
ስራ ያላቸው ሁሉ አሉ፣ ጠዋት ወደ ስራ የሚሄዱ።
አዎ፣ ልፋተኞች ናቸው። እና የሚተቻቸው ሰውን የሚመስለኝ አሁን ቢወድቁ የሆነ ነገር ቢሆኑ ዞር ብሎ አያቸው። ሲሰሩ ግን ለስድብ፣ የኛ ሀገር እንደዛ ነው፣ ለስድብ እንትን ይላል እና እኔ በእነሱ side ነኝ ሁሌ።
ሰው ግን የሚላቸው እነሱ የሚተችበት ምክንያት ይህ የሚያገኙት ለምነው ነው የሚያገኙት እና ደግሞ ይህ የሚያገኙት ገንዘብ ሁሌ አያገኙትም፣ ሰነፍ ነው የሚያደርጋቸው፣ እንደ ቀልድ የመጣ ገንዘብ ነው። እንደው አሜሪካ ሀገር በተደረገ ጥናት ነው አሉ። አሁን ዲቦራ 1 ሚሊዮን ብር፣ 100,000 ብር ኖሯት 1 ሚሊዮን ብር ሎተሪ ቢደርሳት በሚቀጥለው ዓመት 1 ሚሊዮኑም ብር የለም፣ 100,000 ብሩም ያላትንም ይዞባት ነው የሚሄደው። ምክንያቱም ያ 1 ሚሊዮን ብር እንዴት እንደመጣ አታውቅም፣ ያመጣችበትን መንገድ አታውቀውም። ዝም ብሎ ነው የመጣት እና ያጠፋታል፣ ይዟት ነው የሚሄደው። ገንዘቡ መጀመሪያም ባይመጣ ይሻል ነበር ይላሉ። Live የሚገቡ ልጆች ስርዓት የላቸውም፣ ጨምላቃ ናቸው፣ በገንዘባቸው ነው የሚያስቡት። እንደዛ እንደዛ ይባላል። አንቺ ይሄን እንዴት ታይዋለሽ?
እኔ አሁን personally እንደዛ አጋጥሞኝ አያውቅም። ግን እኔ አንዳንዴ ማለስማማበትም አለ። Live ላይ አሁን አብዛኛው ቅጣቶች የሆነ ከሰውነት አይደለም፣ ከሰውነት ተራ የወጡ ነገሮችም የምታይበት ጊዜ አለ። ከባህላችንም ምናምን የወጣ ነገር ብዙ ጊዜ እናያለን። እሱን አልስማማበትም። ግን የሰው ልጅ ብር ማግኘት በቀላሉ ከቻለ የሚለፋበት ምንም ምክንያት እኔ አይታየኝም። በሚችለው ነገር ሰርቶ ማግኘት አለበት። ትንሽ አውርቶ ምንም ብሎ ስራው ስለከበደ አይደለም።
Hard work ሳይሆን smart work ነው።
Smart ነው መሆን ያለብን እና smart ናቸው።
ይመቻቸው።
ይመቻቸው።
ማንን ታደንቂያለሽ አንቺ? Live ከሚገቡት ማን ይመችሻል? በጣም የሚያዝናናሽ ሶስት TikToker እስኪ።
ከ live እንትና excuse me የምትለው ዱባይ የምትኖራለች፣ ስሟን
እሺ፣ አላወኳትም። እሺ፣ አንደኛ እሷ።
አዎ፣ እሷ በጣም ትመቸኛለች።
ሁለተኛ?
Live ላይ ጆን ዳንኤል።
እሺ፣ ጆን ዳንኤል ይሄን እያየ ከሆነ እሺ። ሶስተኛ?
ጃኒ።
ጃኒ አሪፍ ነች። ጃኒን በጣም ብዙ ሰው ይወዳታል።
እንትና ናሆምም አለ።
ናሆም ፎንቴ፣
ራቼ ብዙ ናቸው።
እሺ፣ የምታዩ ሳይሆን የምታዩ አይደለም፣ በቃ ማይመችሽ፣ አሁን ሰውየውን አታዩም፣ ግን ስራው ማይመችሽ፣ live ላይ ምናምን በሚያደርገው ነገር ማይመችሽ ማን ነው? Personally አይደለም ከስራው ጋር።
አልናገርም።
አይ፣ ታውቀዋለህ፣ ታውቀዋለህ፣ ማን እንደሆንክ ታውቀዋለህ።
አልናገርም።
አትናገሪም? ቲክቶክ ለሴቶች ቀላል ነው፣ በተለይ ለቆንጆ ሴቶች በጣም ቀላል ነው ይባላል። ምን ያህል እውነት ነው?
በምንድን ነው የቀለለው?
ያው ቆንጆ ስለሆኑ ብዙ ሰው ያያቸዋል አይነት ነገር ነው እና ብዙም creative አይደለም፣ ግን ብዙ view አላቸው፣ ብዙ ተከታይ አላቸው፣ ብዙ like አላቸው ይላሉ። ምንም ነገር ሳይሰሩ ትስማሚበታለሽ? ካልተስማማሽበትም እስኪ ምክንያትሽን ንገሪኝ።
እኔ እንጃ። እኔ ብዙ እንደዚህ የሚያውቀው ማውቀው የለም። አሁን ቆንጆ ስለሆነች ብቻ famous የሆነች ሰው ካለች እስኪ ንገረኝ። ሳትሰራ ዝም ብላ ማለት ነው።
አይ፣ ሳትሰራ ዝም ብላ ሳይሆን ይጋነናል፣ ለእነሱ ቀለል ይላል ነው። አሁን አንቺ የሰራሽውን ነገር እኔ ብሰራው አንቺ እንደሰራሽው የእኔ ላይታይ ይችላል ነው።
እሱ ልክ ነው። አዎ፣ ለሴት እንደሚታየው ለሴት ሲመስለኝ በፍቅር አይመስለኝም ስል ከጥሩ ነገር አይደለም።
ለወንዶች አይታይም። ደስ ይላል።
ከጥሩ አሁን ሴት የሆነ ነገር ብትሰራ ከወንድ ይልቅ ስድብ ይበዛባታል እሷ ላይ።
ስድብ አለ፣ ስድብ በእርግጥ
ስድብ ደግሞ ለ view በጣም ቆንጆ ነው። ለዛ ይመስለኛል እንጂ ሴት ስለሆነች አይደለም።
Engage ያደርጋል። አይ፣ ሁለተኛ account ከፍተሻል። ለምንድን ነው የከፈትሽው እና እንዴት ነው ተቀባይነቱስ እንዴት ነው?
ተቀባይነቱ አሪፍ ነው። እንዳሰብኩት እንትኔን ግቤን አልመታልኝም። በእርግጥ ግን ደግሞ
ምንድን ነበር ያሰብሽው? በዚህ ዓመት ስንት followers መጨመር ነበር ያሰብሽው?
እኔ ያሰብኩት ቢያንስ በ3 ወር 100,000 follower።
አይከብድም ግን? እኔ 100,000 followers ለማግኘት አንድ ዓመት ነው የፈጀብኝ እና ደግሞ ማታ ማታ እየጻፍኩት ማለት ነው እንዳስታውሰው ማለት ነው እንዳረሰው፣ ዛሬ ስንት ጨመርኩ፣ ዛሬ ከትናንትናው ምን ቪዲዮ ሰራሁኝ የሚለውን ነገር ለማስታወስ አንድ ዓመት ሙሉ ጽፌ ጳጉሜ 4 ቀን ነው 100,000 የገባሁት። በጣም 100,000 ትልቅ ነገር ነው እና በ3 ወር ምንድን ነው የአንቺ content በዛው ነገር እና በ3 ወር አይከብድም 100,000?
ትንሽ ቢከብድ መሰለኝ ለእኔ ነው፣ ለአንቺ አላውቅም።
አሁን እንትን ስገባበት ይከብዳል። ግን እኔ እንደነገርኩ ቅድም በአንድ ሳምንት 100 ምናምን ስላገኘው የሆነ viral የሚወጣ ነገር ሰራለሁ ብዬ አምኜበት ነው የገባሁት እና still አሁን እስከ 5 ወር አራዝሜው ነው እንጂ 100,000 የመግባት እንትኔን
በዛ ለምደሻል። አይ ትገቢያለሽ፣ አልጠራጠርም።
አሜን።
አይ አይ፣ ቃል ላውጣ አይደል? ቃል ልስጥ። የጌታ ሰው።
እና እቅዴ እንደዛ ነው።
እሺ፣ ቀጥይ።
አሁን ቢሆን።
ምንድን ነው content ሽ አንቺ?
አሁን content ኤ beauty ላይ ነው እና vlog ምናምንም እየጀመርኩኝ ነው እና beauty እና vlog ላይ ነው።
አይ፣ በአንቺ አሁን ገንዘብ የምታገኘው በማስታወቂያ ብቻ ነው? በምን እንዴት live አትገቢም? ሌላ በምንድን ነው ልታገኝ የምትችይው ከቲክቶክ?
አሁን ገንዘብ እያገኘ ያለሁት በማስታወቂያ ብቻ ነው። Live ለመጀመር አስቤያለሁ፣ ግን የሆነ entertain የሚያደርግ personality ያስፈልግና እሱን ላመጣው እየታገልኩ ነው።
የተለየ ችሎታ እያዳበርሽ ነው። ከቲክቶክ ምን ተጠቀምሽ? ይሄን ይሄን አግኝቻለሁ የምትይው ነገር ምንድን ነው? ይሄን ይሄን ደግሞ personal life ኤንም ምናምን ነገር አናክቶታል የምትይው ነገር፣ ብቻ እንደዛም ባይሆን ይሄን ነገር ጎድቶኛል፣ ይሄን ነገር ጥሩ አይደለም የምትይው ነገር ምንድን ነው? እና negative comment ኦችን እንዴት ነው የምታያቸው? የሚሰጡት ሰዎች እንዴት ነው የምታያቸው?
ከቲክቶክ ያተረፍኩት ሰው ነው። ከቲክቶክ በደንብ ያተረፍኩት ሰው ነው። በቃ የትም ብሄድ በቃ የሚወደኝ ሰው አገኛለሁ። መስሪያ ቤቶች ራሱ ብሄድ የሚተባበረኝ ሰው አላጣም ምናምን። ከገንዘቡም በላይ ያተረፍኩ ምለው ቲክቶክ ላይ ሰው ነው። ቲክቶክ መጥፎ ጎኖች አሉት ወይ ከሆነ ደግሞ ሊኖሩት ይችላሉ፣ ግን እኔ ላይ ብዙም ያስተዋልኩት ነገር የለም።
ያን ያክል ተጽዕኖ አላደረሰብሽም?
ያን ያክል አዎ። አብዛኛው ቤተሰብ ጋር የሚደርስ ነገር ነው። ቤተሰብ ደግሞ ተቀብሎኛል መጀመሪያ። ስለዚህ ምንም ብዙ የሚያስቸግረኝ ነገር የለም።
ቲክቶክ ሳትጀምሪ የምትሄጂበት ቦታ አሁን ትሄጃለሽ? ቲክቶክ ሳትታወቂ በፊት የምትሄጂበት የምትሄጂበትም ሳይሆን የምታደርጊው ነገር አሁን ቲክቶክ ከጀመርሽ በኋላ፣ ከታወቅሽ በኋላ እንደ ልብሽ ታደርጊያለሽ? ትንሽ ነፃነት አያሳጣም? ትንሽ ያን ያክል ደርሰን ያን ያክል ታዋቂ ሆነን አይደለም፣ ግን የሆነ ነገር ትንሽ ያዝ የሚያደርግ ይመስለኛል። እንደ ልብሽ አታደርጊም። ለምን? የሆነ ሰው ካሜራ አንስቶ ቪዲዮ ሊይዝሽ ይችላል። እንደ ልብሽ አያንቀሳቅስሽም። እንዴት ታይዋለሽ? ያለ
አሁን ሳይሆን የመጀመሪያው ያኔ viral ወጣ ያልኩ ቪዲዮ ጊዜ ነው ትንሽ እንትን ብለው። አሁን ግን የፈለኩትን ነገር አደርጋለሁ። መጥፎ ቦታም ብዙ ጊዜ ስለማልውል bother አያደርገኝም።
Negative comment ኦችን እንዴት ነው የምታያቸው? የሚሰጡትን ሰዎች ለምንድን ነው እንደዛ የሚጽፉት የሚሳደቡት? የሆነ አጥንት የሚሰብር ሰባት ትውልድ የሚተላለፍ ስድብ ምናምን ይለጠፍብሻል።
Negative comment በቃ ሰው ይሄን ያህል በቃ ጉልበት አለው ወይ ሰውን እንዲህ ለመሳደብ ምናምን የምትልበት አጋጣሚም ይኖራል። አይተህ ከሆነ አንተም TikToker ነህ። ምንም አይገናኝ ነገር የሚጽፍልህ ሰው አለ። እኔ አሁን ድሮ ብዙም እንትን አይለኝም፣ ጉዳይም አልነበረም። ግን አሁን አዲስ account ስከፍት ያው አዲስ ሲሆን ስንት ላይገባ ምናምን እያልኩ check አደርጋለሁ፣ comment ያለው ምናምን። አሁን አሁን ሳይ በቃ ሰው ግን ውስጡ ጤነኛ ነው ምናምን ያስብልሃል። በቃ የሚጽፉት comment personally የትም አያውቁም። ላያገኙህም ሊያገኙህም ይችላሉ። እንደዛ የሚያወራራም ጉዳይ የለም። አሁን vlog የሰራኸው ላይ በቃ ማይሆን ከምሰራው content ጋር ማይገናኝ እኔ ሲመስለኝ ውስጣቸው ደህና አይደለም።
ጤና አይደለም። ምንህን ነው የሚያምህ? ምንህን ነው ወንድሜ?
ታከሙ ልል እወዳለሁ።
አይ፣ ግን
በተለይ user ኦች።
ስማችሁን መቀየር ያልቻላችሁ ሰዎች መጀመሪያ ስማችሁን ቀይሩ፣ አስተካክሉ። ግን አትፈሪም? አሁን እኔ ፖለቲካ ምናምን ነገር አልነካካም። አንድ ቀን ባረቀብኝና የሆነ ፖለቲካ ትንሽ የሚነካካ ቪዲዮ ምን መሰለሽ፣ እዚህ አረንጓዴ፣ ቢጫ፣ ቀይ ጨሌ ያደረግ ነበር ፀጉሬ ላይ ማለት ነው። የሆነ ስሙን ማልነግርሽ ቦታ ላይ ሄድኩኝና ለምን አረክ ብለው አብላልብኝ ማለት ነው። ሚሊሻ ነው ምናምን ነገር የሚባለው። ከዛ ከፋኝና በቃ የሆነ ቪዲዮ ሰራው። ቀጥታ አልተናገርኩም። እኔ በሆነ በሆነ መንገድ አድርጌ ቪዲዮ ሰራው እና የደረሰኝ comment በጣም ያስፈራል። ወደ አምስት ሆነን እየመጣን ነው፣ ልንገል ነው፣ ያለህበት እናውቃለን ምናምን። ፈራሁኝ፣ ወላሂ መሬ ነው ተሸበርኩ። ትቀልጃለሽ እና እንደዚህ አይነት አንቺ አልደረሰሽም?
ዛቻ በጣም ይጻፋል፣ ግን አብዛኛው ጊዜ by the way ማለት ነው መንገድ ላይ አሁን እንደዚህ comment የሚጽፉ ሰዎች መንገድ ላይ ሲያገኙ በጣም አደንቅሃለሁ፣ ፎቶ እንነሳ ሁላ ሊሉ የሚችሉ ሰዎች ናቸው።
ፎቶ እንነሳ።
እኔ አንድ ሰው አጋጥሞኛል። በጣም በቃ ሙሉ ቪዲዮ ላይ እየገባ ይሳደባል እና Follow ያደርገኛል።
Follow ያደርግሻል?
እንዴ ግድ ነው። Follow ያደርገኛል። ሁሉም ላይ ገብቶ ሲሳደብ እንትን ቲክቶክ በመደዳ የሚያመጣልን ገብቼ profile ኡን አየሁት። አንዳንዴ ያለው እኔ ማለት ያውቁኛል ወይ ምናምን ብዬ ገብቻ ያለው እና ሰው አላውቀውም፣ ግን ፊቱን አየሁት። ከዛ መንገድ ላይ ደግሞ ስንገናኝ በጣም ቲክቶክ ላይ follow አደርግሻለሁ።
ግን ይመስለኛል እኔ አንዳንዶቹ አሁን ዲቦራ ምሰሪውን ስራ ቆንጆ ነው፣ ሁሉም ቆንጆ ነው ቆንጆ ነው የሚሉሽ ከሆነ አንዱ መጥፎ ነው ካለሽ 99 ቆንጆ ነው ካሉሽ ይልቅ ለአንዱ ነው አንቺ ትኩረት የምትሰጪው እና በዛ መንገድ ትኩረት ለማግኘትም ይመስለኛል፣ ከክፋትም አይመስለኝም። እና በጣም የሚገርመኝ ነገር ማለት እንደዚህ የሚሳደቡ ሰዎች profile ኣቸውን ስታይ ወይ የቤተ ክርስቲያን ነው ወይ የሙስሊም ምናምን የሆነ የሆነ ጥቅስ ነው ምናምን ነገር። ወንድም አይባርክም እንዴ ነው ክላሽ አላረከብህ?
ኧረ ይባርክ።
አሁን አንዳንድ ብዙ ወጣቶች አሉ social media ላይ የሚታየው ነገር እንዳለ እውነት የሚመስላቸው። Social media በእውነቱ fake ነው፣ እውነት አይደለም። ብዙ ነገሩ እውነት አይደለም። እንደው ከ60% በላይ እኔ በተለይ ኢንስታግራም ላይ እና ቲክቶክ ላይ ያለው ነገር የኔም ቪዲዮውን ብታዩ እንዳለ ፈጣን ልቦለድ ነው እንጂ የምር ነገር አይደለም። አወራው ምነዳው መኪና ምናምን ነገር
ውሸቱን ነው እስከ ዛሬ።
አይ የምሬን ነው። ልቦለድ ነው፣ በብዛት ልቦለድ ነው። እና ያ አንድ ወንድሜ ያይና ጅላሉ እኮ መኪና ገዛ ብሎ እኔ እሱ እዛ ደርሷል እኔ እዚህ ነኝ ሊል ይችላል። ዲቦራ እኮ የሆነ ቦታ ደረሰች ብሎ ድብር ሊለው ይችላል። ድባቴ ውስጥ ሊገባ ይችላል። እና ወጣቶች ብዙ ራሳቸውን ያወዳደራሉ ከሰዎች ጋር በሚያዩት ነገር። ያ የሚያዩት ነገር እውነት አይደለም እና ያን ነገር አንቺ እንዴት ታይዋለሽ?
እኔ አሁን ራሴም social media ውስጥ ሆኜ perfect አይደለሁም። አንዳንዴ እኔም እንደዛ ያደርገኛል።
አዎ እንዴ እኔማ ያለው እንዴ የከሌ እኮ እንደዚህ ገባ ከኋላ የተነስቶ ምናምን እኔ እንደዛ ነኝ ምናምን ያለሽ ሰውኛ ነው።
ግን እኔ አሁን totally ማለት የምፈልገው ማወዳደሩ ምናምን ሙሉ በሙሉ ቢቀር ስለ ያን ሰውዬ የእውነት ራሱ ያ ሰውዬ እዛ ደርሶ ከሆነ የራሱ life ነው እና የራሳችንን life ብንኖር ነው የምለው። እኔም ብዙ ጉድፈት አለብኝ። አሁን እንደዚህ ስታወራ እኔም በጣም እንትን እላለሁ አንዳንዴ። ግን አንዳንዴ በቃ ለራሴ ማወዳደር ማቆም አለብኝ። እኔም የራሴን ህይወት ነው፣ እነዛም የእውነት ከሆነ አብዛኛው ደግሞ ውሸት ነው። አብዛኛው ውሸት ነው። ግን የእውነት እንኳን ቢሆን የራሳችንን life መቀጠል ያለብን፣ በሰው ከፍታ እኛ ሊደብረን አይገባም።
ሰዎች መፎካከር ያለባቸው ከዲቦራ ጋር ከጅላሉ ጋር ሳይሆን ከራሱ ጋር ካለፈው ማንነቱ ጋር ነው። አይ ቆንጆ ምክር ነው። ከአንቺ አልጠበቅንም። አንድ ፍሬ ልጅ እንደዚህ።
አንድ ፍሬ።
አንቺ ድባቴ ውስጥ ገብተሽ ታውቂያለሽ? ድብርት ውስጥ ገብተሽ ታውቂያለሽ? እና እንዴት ነው የወጣሽው? ብዙ ወጣቶች አሉ social media ው አሁን እኔ እየተውኩ ነው። ቲክቶክ ከአንድ ሰዓት በኋላ እንዲዘጋ አድርጌዋለሁ። አሁን አንድ 3 ሳምንት ምናምን ነገር ሆኖኛል። ሰላሜን አግኝቻለሁ። ምንም ድብርት ውስጥ ምናምን ምንም የምገባበት ነገር የለ። አሁን scroll ሳደርግ ዝም ብዬ እንደዚህ ሳታስብ የሆነ አይምሮሽ ይዝጋል። እንዴት እንደሆነ አላውቅም። እና አንቺ ድባቴ ውስጥ ድብርት ውስጥ ገብተሽ ታውቂያለሽ? እንዴትስ ወጣሽ? እስኪ ይሄን ለሚሰሙ ሰዎች።
አዎ ብዙ ጊዜ ድባቴ ውስጥ ገብቼ አውቃለሁ። በጣም ብዙ ጊዜ። እና የድባቴ ያው feeling ኡን ልናገር ብለው አልችለውም። አሁን በጣም ይከብዳል ምናምን፣ አንተ ብቻ ነው የምታውቀው፣ የሌላ ሰው ብታስረዳው ላይገባው ይችላል ምናምን ነው።
ቅንጦትም ይመስላል።
አዎ በጣም ግን ያ ሁሉም ሰው ይደርስበታል። የሚወጣበት መንገድ ነው የሚለያየው። እኔ እውነት ለመናገር ከድባቴ የሚያስወጣኝ ገንዘብ ነው። እውነት ገንዘብ ካገኘው እረሳዋለሁ ምን እንደነበረ። በጣም ብዙ ገንዘብ ካገኘው ሁሉንም ነገር እረሳዋለሁ።
በቃ አንቺ ያልሽው ነገር እኔ ጋርም አለ። ሌላ እኔ ጋር ብቻ ነው ወይ ብያለሁ። ግን የኔ ከአንቺ የሚለየው ምንድን ነው? አሁን ገንዘቡን አገኘሁት አይደል? ገንዘብ እኮ አለኝ ቸግሮኝ አይደለም። ግን የሆነ የለመድኩት ገንዘብ ለአንድ ለሳምንት ለ15 ቀን ስለቀረ ይደብረኝ። ገንዘብ እኮ በቂ ገንዘብ እኮ አለኝ አያስፈልገኝም። ያን ገንዘብ አገኘሁት አይደል? ለ3 ቀን ምናምን ደስ ይለኝና ደግሞ እንደ ተመልሼ ደግሞ እዛ ውስጥ እገባለሁ። ግን ያ ነገር ምን ያስተምረኛል? መጥፎ ጊዜ ጥሩነቱ ወደ ፈጣሪ ይወስዳል፣ ጥሩ ጊዜ መጥፎነቱ ደግሞ ወደ ከፈጣሪ ያርቃል ይባላል። አሁን ድባቴ ውስጥ ስትገቢ በቃ በተቻለሽ አቅም መንፈሳዊ ያደርገኛል፣ እንደዛ እንደዛ ያደርገኛል። ብቻዬንም ስለመሆን ከራስሽ ጋር የምታወሪበት ጊዜም ስላለ እና ደግሞ ካወቅሽበት በጣም የሚገራርም idea ይመጣልሻል። በተለይ እንደዚህ social media ላለው ሰው ለሚጽፍ ሰው ምናምን ነገር የሚገራርም idea ይመጣልሻል። የህይወትሽ ከባዱ ጊዜ መቼ ነበር? ምንድንስ ነበር እና እንዴት ተወጣሽ? እስኪ አጫውሽን ስለሱ ከባዱ የምትይው ጊዜ።
ብዙ አመት አልኖርኩም by the way ገና አንድ ፍሬ ልጅ።
ኧረ ኖረናል። ሶስት መንግስት አየናል እንዴ?
እሷ
አይ ታዲያ።
አይ ይሄን አሁን በህይወቴ
በአንቺ እድሜ ያሉ ሰዎች ይሄን ለሚያዩ እስቲ የሆነ ነገር ያጋጥማል።
በህይወቴ ከባድ ጊዜ የምለው አባቴን ያጣሁበት አመት በጣም ለእኔ ከባድ ነበረ ምናምን በቃ እሱ።
እንዴት ነበር ያለፍሽው? እስቲ ትንሽ ስለሱ ንገሪኝ። ከፈለግሽ ነው፣ ካልፈለግሽ ችግር የለም።
ያለቅሳል።
ብዙ አሁን social media ላይ ያሉ ሰዎች ካሜራ ፊትና ከካሜራ ውጭ አንድ አይደሉም ይባላል እና ደግሞ የሚያወሩትንም አይኖሩትም ይባላል። በእርግጥ አንቺ አንቺ አታወሪም፣ ግን ካሜራ ፊትና ከካሜራ ውጭ ያላቸው ነገር አንድ አይደለም ይባላል።
አላወራም።
እንዴት ታይዋለሽ?
መሆንም የለበትም ይሄ ነው የማስበው። ካሜራ ፊት እኮ በጣም formal ሆነ ምናምን ሁሉንም ነገር አቀናጅተህ ነው የምትቀርበው። የምታወራም ከሆነ የሆነ ነገር ጽፈህ አዘጋጅተህ ምናምን። Life ደግሞ በቃ በደመ ነፍስ የምትኖረው ነው፣ ዝም ብለህ ነው የምታወራው። ስለዚህ ሊሆንም አይችልም መሆንም የለበትም።
እኔ እና አንቺ እዚህ ካሜራ ተደቅኖብን የምናወራውና ከካሜራ ውጭ አንድ ሊሆን አይችልም።
አዎ።
እና ደግሞ እንትን ነው፣ የሆነ ገጸ ባህሪ ተላብሰሽ እኮ ነው የምትሰሪው አይደል? አንድ ፊልም የሚተውን ሰውዬ ህይወቱ ላይም ያኛውን ነገር ተውነው ሊባል አይገባምም ትክክልም አይደለም ብዬ ነው የማስበው። ፍቅረኛሽ ግን አልነገርሽም ስለሱ። እስኪ ኧረ ተው አታቋርጠኝ አንተ ሰውዬ እንደው። እሺ የምር ግን ስለ ፍቅረኛሽ አልነገርሽም። ስለሱ ትንሽ አጫውቲኝ እስኪ።
ፍቅረኛ የለኝም።
ለምንድን ነው የሌለሽ? ምክንያትሽን ነው፣ ምክንያትሽን አብሽሩ። እየተቆጣው አይደለም።
ለምንድን ነው የሌለሽ?
ያልያዝሽበት ምክንያት ነው።
እኔ እንጃ።
ዝግጁ አይደለሽም ነው ምንድን ነው? አሁን በአንቺ እድሜ ቆንጆ ነሽ ምናምን ታዋቂ ነሽ፣ ብዙ ሰው ይፈልግሻል እና እንዴት አልያዝሽም ብዬ ነው። ወይስ ከዚህ በፊት ነበረሽ አልነበረሽም? ከዚህ በፊት ማውራት ካልፈለግሽ ችግር እንዳትጨናነቂ በደንብ እሺ፣ ችግር የለም።
ከዚህ
ለምን እንደሌለሽ ብቻ ንገሪኝ።
አሁን የሌለኝ ለምን እንደሆነ አላውቅም። ምናልባት ወይ ከኔ ጋር match የሚያደርግ ሰው ስላላገኘሁ በቃ ሌላ ምክንያት ምን እንዳለኝ አላውቅም።
የምታይኝ ምን እኔ ላይ ታፈጣለህ? ያው እንግዲህ አውራት እንጂ እኔ ላይ ማፍጠጡን ትተህ። እሺ፣ ስለ ድሮ ፍቅረኛ ግን ትንሽ፣ አይ ትንሽ፣ አይ አትጥቀሰኛ፣ ለምን ትጠቅሰኛለህ?
የትንገር እኔ አላወራም።
እሺ፣ ችግር የለም። እሺ፣ ሌላ ጥያቄ አለኝ። ሰዎች የፍቅር ህይወት ውስጥ መቼ ነው መግባት ያለባቸው ትያለሽ?
እኔ የፍቅር ህይወትም የትዳርም counselor አይደለሁም።
አይ ሀሳብ ነው፣ ሀሳብ፣ ምክር እኮ ሀሳብ ነው፣ ምክር አልጠየቅንም።
ግን እንደ ራሴ እኔም ስላልገባሁኝ ማንንም መምከር አልችልም ብዬ ነው።
ካየሽው ነገር አሁን ቤተሰቦችሽን አሉ፣ አጠገብሽ ያሉ ሰዎች አሉ፣ social media ላይ የምትከታያቸው couple ኦች ሊኖሩ ይችላሉ። ከዛ ከዛ አንጻር መቼ መግባት አለበት ብለሽ ታስቢያለሽ ነው እንጂ
ሰው በተመቸው ሰዓት እንግዲህ ከአስራ ስንት ይሁን ከ17 ዓመት በላይ ከሆነ መግባት ይችላል ብዬ አስባለሁ።
ማግባት።
መግባትም ማግባትም።
ሰዎች ግን እንደዛ አያስቡም። ለመጋባት በቂ ገንዘብ ያስፈልጋል ይላሉ። እንዴት ነው አንቺ? ሴቶች ደግሞ ገንዘብ ይወዳሉ ያለ
ወንዶች ገንዘብ አይጠሉም by the way።
አይ ወንዶችም አይጠሉም፣ ግን ከወንድ ልጅ በበለጠ ትክክል እኮ ነው። ሴት ልጅ ገንዘብ መውደዷ እኮ ትክክል ነው እኮ።
አይ ትክክል አይደለም ብዬ ሳይሆን ከወንድ ልጅ የተለየ ገንዘብ አትወድም ሴት።
ሴት ልጅ ኧረ ትወዳለች፣ ግድ የለሽ።
አትወድም።
ሴት ልጅ ወንድ ልጅ አሁን ወንድ ልጅ ነው የሴት ልጅ ገንዘቧን አይቶ ወደ ትዳር የሚገባ ወይስ ሴት ልጅ ነች የወንድ ልጅን ገንዘብ አይታ ወደ ትዳር የሚገባ? አሁን ይሄን በ percent ብናየው ማን ይበልጣል? የሴቶች አይበልጥም?
ያ ሰውዬ ፈልጓት ሄዶ ነው። ያ ሰውዬ ባለብሩ ፈልጓት ሄዶ ነው።
እኔ ነው የሚመስለኝ።
ቅድም የሆነ meme እያየው ነበርና አንድን ሴት ልጅ አስጨንቀህ ጠርተህ ካልጋበዝኩሽ ብለህ ምናምን ወስደሃት በኋላ ትብላው ብሬ አይባልም። ስለ ያ እንደዛ ነው by the way። አሁን ብዙ ሴቶች ለወንዶች በጣም ገንዘብ የሚያወጡ ሰዎች አሉ፣ በጣም ብዙ። ግን ሴት ልጅ አታወራም።
ይሄ አሁን ትዳር ውስጥ ሳይገቡ ነው። ትዳር ውስጥ ገብተው አብረው የሚኖሩ አሉ። ገንዘቡን አይታ ነው ያገባችው እከሊት፣ ገንዘቡን አይታ ነው ያገባችው
እሱ okay ከሆነ ከሱ ጋር አያገባንም ብዬ ነው የማስበው። እሷም ገንዘቡን ፈልጋ ብትገባ እሱ ደግሞ ገንዘቡን መፈለጓን እያወቀ ካገባ አይመለከትም።
ምን አገባን?
ምን አገባን?
ሲታይ እንደው ወሳኝ ኩነት ነው ምናምን ነገር ባለፈው የሰማሁት በዚህ ወር ፍቺ አንሰራም ምናምን ብለው በትልቁ ለጥፏል። እና ከሚጋባው በላይ የሚፋታው በእርግጥ እኛ አላገባንም፣ ያው ስለ ሀሳቡ ለማውራት ነው። ከሚጋባው በላይ የሚፋታው እየበለጠ ነው። እና ደግሞ የሚገርመው ነገር አሉ እንትኑ መረጃውን እርግጠኛ አይደለሁም ቁጥሩም ማለት ነው፣ ግን የፍቺውን ጥያቄ የሚጠይቁት ከወንዶቹ በላይ ሴቶቹ ናቸው አሉ። ምን ይመስልሻል ፍቺ እንደዚህ የበረከተበት ምክንያት እና ምንድን ነው ትያለሽ? ሀሳብሽ?
በደንብ ሳይተዋወቁ መጋባት ይመስለኛል።
ገንዘቡን አይታ መግባት እንደ የቅድሙ ሊሆን ይችላል።
እሱ ለምን አገባት? ስለ ገንዘቡ አታወራኝ።
ገንዘቡ ሲያልቅ ሄደች ብዬ ነው።
አያልቅም። የሚያልቅ የሚያገባ አይመስለኝም።
መና ነው መና ነው ሲሳይ ነው።
አይ ሳይተዋወቁ መጋባት እንደውም ገንዘብ ያለበት ትዳር ላይ ብዙ ጊዜ ፍቺ አናይም። እውነት ለመናገር
ገንዘብ የፍቺ አንደኛው ምክንያት ገንዘብ ነው።
ገንዘብ ነው ዋናው። እና ደግሞ በትንሽ ጊዜ relationship ውስጥ ሆነው ቶሎ መጋባት በደንብ ድሮ አሁን በእናቶቻችን ጊዜ ምናምን መጠናናት ምናምን ተብሎ አለ አይደል? እሱ ነገር አሁን የለም። እዚህ generation ላይ ዛሬ ተገናኘ በሳምንቱ ፍቅረኛ ሆንክ፣ ለ3 ወር ታገባለህ። ለዛ በደንብ ሳይተዋወቁ መጋባት እና ደግሞ ከተጋቡ በኋላ የዛ ሰው true color ኡ ይወጣል። እውነተኛ ማንነቱ የታየ ያ ሲመጣ ላይስማሙ ይችላሉ።
ጭንብሉ ይገለጣል።
በዛ ይመስለኛል ፍቺ እየበዛ ያለው።
ስለዚህ ሰዎች ምን ምን ማድረግ አለባቸው ትያለሽ? እስቲ ሶስት አንኳር አንኳር ነጥብ እነዚህን ነገር ሳያውቁ ወደ ግንኙነት ወይም ወደ ትዳር መግባት የለባቸውም። አንደኛ በደንብ መታወቅ አለባቸው ብለሻል።
በቃ እሱም ብቻ ነው ማውቀው።
እሱም ብቻ።
ሌላውን የ marriage counselor ምናምን ይንገሩ።
እሺ፣ ከትዳር ሳንወጣ አሁን ይሄ ስለ እንትን ነው፣ ስለ ፍቅር ግንኙነት ሳይሆን ስለ normal ጓደኝነት ነው። ጓደኝነት ወይም ወዳጅነት ምን ማለት ነው ለአንቺ? እንዴት ታየዋለሽ? እስኪ የሆነ ነገር የሚባል አለ፣ ባዶ ኪስህን ስትሆን፣ ሲርብህ፣ በሰዎች ስትከዳ፣ እንደነዚህ ሶስት ነገሮች ምንም ነገር ሊያስተምርህ አይችልም ህይወት ላይ ይባላል። እና በጓደኞችሽ፣ በፍቅር ጓደኝነት ማለት አይደለም፣ በሌላ ጓደኝነት እንዴት ታየዋለሽ? እና ተከድተሽስ ታውቂያለሽ ወይ በጓደኞችሽ?
እስከዛሬ በራሴ ህይወት እንደዚህ አጋጥሞኝ አያውቅም። ግን everything ይሄ ሲኖርህ እና ሳይኖርህ ወዳጅ የሚበዛውና እንትን ድሮ ዝም ብለን ዘፈን ላይ ምናምን ስንሰማ ሳክስ ይመስልሃል። አብረህ ስትሆን ከሰው ጋር ምናምን እንትን አይመስልህም። ይሄ በችግር ጊዜ የሚርቁ ምናምን አይመስልህም። ግን እንዲህ በጣም ወዳጄ ሆኖ ሳይሆን ዝም ብዬ ከሩቅ ጓደኛ ብዬም የያዝኩት በደንብ ሳንቀራረብም እንደዚህ አይነት situation ላይ ታገኘዋለህ። By the way ራሳችንም ልንሆን እንችላለን። ሲኖራቸው ተጠግተን ሲያጡም ራሳችን አሁን ብዙ ሰው ጓደኛ ብለህ ስትጠይቅ፣ ሁለት ጓደኛሞች ብትጠይቅ ሁለቱም ራሳቸው እንደ ንጹህ አድርገው ነው የሚያወሩት። እና ጓደኝነት ላይ መቻቻል፣ መዋደድ ያስፈልጋል። እንደውም ከ relationship በላይ ጓደኝነት ላይ በጣም ብዙ ነገር ያስፈልጋል ብዬ አስባለሁ። ብዙ ዓመት የሚቆይ ነገር ስለሆነ ማለት ነው። ስለዚህ እኔ እንደዛ ነው የሚመስለኝ።
ጓደኛዬ እኔን እንደሚያውቀኝ ማንም እኔን አያውቀኝ። እንደው የኔ meme አለ፣ እናትየው ልጄን እኔ አውቀዋለሁ ትላለች ይላታል። እዛ ሚስት ባሌን እኔ አውቀዋለሁ ትላለች ይላታል። እዛ እንደዚህ የሚለው ማነው? ጓደኛው ነው ማለት ጓደኛው ሁሉ የልጁን ሁሉንም ነገር ያውቃል እና ሚስጥረኛ። ዲቦራን የሚያስደስታት ነገር ምንድን ነው? ምን ያስደስታታል? ምን ያስከፋታል? ምን ትወዳለች?
በደንብ እንትን በልልኝ፣ አስፋልኝ። አሁን
አይ ይሄ አሁን ለምሳሌ እኔ ገንዘብ ያስደስተኛል። ሰዎች ደስ ይሉኛል። ኳስ መጫወት ደግሞ በጣም ደስ ይለኛል። አሁን ከዛ ውጪ ማንበብ ሊመችሽ ይችላል ምናምን። ምን ምን ይመችሻል?
እኔ በመጀመሪያ ገንዘብ።
ቆይ ቆይ አንዴ፣ ስለ ገንዘብ፣ ገንዘብ ደስታን አይሰጥም የሚሉ ሰዎች አሉ። አንቺ ምንድን ነው የምታወሪው? ገንዘብ ደስታን ይሰጣል አይሰጥም ከሚሉት ወገን ነሽ? ረስቼው ነበር።
ይዛችሁት ነው የምለው። እኔ ገንዘብ ደስታን አይሰጥም የሚል ሰው ገንዘብ ኖሮት የሚያውቅ አይመስለኝም፣ ወይ ደግሞ ጭንቅላቱ ልክ አይሰራም።
ገንዘብ ደስታን አይሰጥም ግን አይደለም እያሉ ያሉት የሚመስለኝ ማለት ነው። ሀሴት የሚባል አለ፣ ደስታ የሚባልና ሀሴት አሁን እንደዚህ ከፍ ዝቅ ከፍ ዝቅ የሚል ነገር አይደለም። በቃ ዝም ብሎ ደስ የሚልሽ ነገር፣ ውስጥሽ ሰላም የሚሆነው ነገር ነው። ደስታ ግን ገንዘቡን ስታገኘው ደስ ይልሻል፣ ስታጪው ደግሞ ሊከፋሽ ነው። ስለዚህ ገንዘብ የሚሰጠው ደስታን ይሰጣል፣ ግን ጊዜያዊ ደስታ ነው የሚሰጠው።
ጊዜያዊ ደስታ እስኪያልቅ ድረስ።
ደግሞ ሌላም ነገር ሊገዛ ይችላል። ገንዘቡ ሳይሆን በገንዘቡ የምታደርጊበት ነገር ይመስለኛል።
እኔ አሁን ቋሚ ደስታን ይሰጣል ብዬ የማስበው ነገር አለኝ።
እሱ ነገር ምንድን ነው?
እሱ ሁላችንም አሁን ሃይማኖት አለን አይደል? በሃይማኖታችን ውስጥ ሆነን ስንኖር አለን አይደል? ሁላችንም የሆነ ደስታ የሚሰማን እና ይሄ ከክፉ ነገር ስንርቅ ምናምን የሚሰማን እሱ ቋሚ ደስታ ነው። በፈጣሪያችን ስር መኖር ቋሚ ደስታ ነው። ግን ደግሞ ገንዘብ በደንብ ደስታን ይሰጣል። ግን የሚያልፍ ነው። ገንዘቡ ሲያልቅ የሚያልቅ ደስታ ማለት ነው። ለዛ ይሆናል ምናልባት ገንዘብ ደስታን አይሰጥም የሚሉት።
እሺ፣ ከገንዘብ ሌላ፣ ከገንዘብ ቅድም ብለሽኛል፣ ደስ የሚልሽ ነገር?
Movie ማየት ደስ ይለኛል። መዞር፣ ሌላ ሀገር ምናምን መዞር በጣም ደስ ይለኛል። በዚህ ዓመት እንደው ምንም አልዞርኩም፣ ግን
የት የት ሄደሻል? ከዚህ ከኢትዮጵያ ወጥተሽ ታውቂያለሽ?
ከኢትዮጵያ?
እሺ፣ የት የት ሄደሻል? እስቲ ንገሪኝ ስለሄድሽበት።
ከኢትዮጵያ ማንም የማይቀርበት
ዱባይ። እሺ ንገሪኝ፣ እንዴት ነበር?
ዱባይ ነው የሄድኩት።
ለምንድን ነው የሄድሽው? እንዴት ነበር?
የሄድኩት ለጉብኝት ነበረ። ለትንሽ ለአንድ ሳምንት ምናምን የሄድኩት፣ ለትንሽ ጊዜ ነበረ እና ደስ ይል ነበረ። Experience ኡ ደስ ይላል። ብዙ ሀገር እድል ኖሮ ብጎበኝ በጣም ደስ ይለኛል።
ምንድን ነው የምታደርጊው ስትጎበኝ?
ያው ቦታ እየዞርኳ ያለው እቃ ምናምን ትገዛለህ ምናምን። ዱባይ ደግሞ አሪፍነቱ አትከስርም።
ስንት ነው?
እቃ ይዘህ ትመጣለህ ምናምን።
ዱባይ ለመሄድ ስንት ብር ነው የሚያስፈልገው? ያን ያክል ውድ አይደለም መሰለኝ፣ ብዙ ሰው ይሄዳል።
አዎ፣ ከነ አልጋው ከነ ምኑ ምናምን በደንብ ለመዝናናት ደግሞ ከሆነ ቢያንስ እስከ 80።
ብዙ አይደለም፣ ላለው ሰው ብዙ አይደለም።
አዎ። እስከ 80 ምናምን ያስፈልጋል። እቃ ገዛም ከሆነ ደግሞ ከዛ በላይ እየጨመረ ምናምን ይመጣል። ትኬት ደርሶ መልስ ምናምን ጨምሮ ለዛ አሪፍ ነው።
ስትመጪ እቃ ምናምን ይዘሽ ነው የምትመጪው?
እቃ ስትመለስ ሰው ምናምን የምታውቅ ከሆነ እቃ ይሰጡሃል እና ትኬትህን ምናምን ይችልልሃል። ብዙ ወጪ
እዚያም አትርፈሽ ትሰጪዋለሽ። የጉራጌ መንፈስ እንግዲህ ሰርጾብሻል።
አቦ ጉራጌ።
ወጋውሽ። እንግዲህ የወንድ ልጅ ደሞዝ እና የሴት ልጅ እድሜ አይጠየቅም ይባላል። እኔ ግን ልጠይቅሽ ነው፣ ስንት ዓመትሽ ነው? ከ21ዷ ዘለል ብለሽ።
አዎ፣ ደግሞ ዘልያለሁ።
እሺ።
22።
22ማ ምን አለ አስተያየት አድርጊልኝ። ገዢ ነኝ፣ ገዢ ነኝ።
አይ እውነቴን ነው።
ቁም ነገር 22 ዓመትሽ ነው?
አዎ።
እሺ፣ 22 ዓመት ግን ብዙ ነው፣ ትንሽ አይደለም 22 ዓመት። እና በ22 ዓመት ከኖርሽው 22 ዓመት እስኪ ህይወት ምን አስተማረችሽ?
ህይወት
ህይወት ፍትሃዊ ነች ብለሽ ታስቢያለሽ? በዛው አያይዘሽ።
ህይወት fair አይደለችም obviously፣ ግን ይሄን ያህል ብዙ ተማርኩ የምለው ነገር የለም። ግን ያው ብዙ አመት ነው፣ የሆነ የሆነ ያህል የተማርኩት ነገር አለ። ብዙ እንትን ልለው የሆነ አይመጣልኝም አሁን ብዙ የተማርኩት
እንዳልሽው ነው ህይወት። እኔ አሁን ፈጣሪ እንትን ይሳሳታል ብዬ ያዳላል ብዬ አላስብም። ግን የሆነ የሆነ ነገር ስታይ ህይወት ፍትሃዊ አትመስልሽም። የሆነ ሰውዬ ፈልጦ ቆፍሮ ምናምን የሚያገኘው ነገር እና የሆነ ሰው አውርቶ የሚያገኘው ነገር ግራ ያጋባሻል። እና ግራ እኔ እንዴት እንደሆነ አላውቅም።
እድል ናት ህይወት።
ይሄን ነገር እኔ እንደዚህ ነው ብዬ ማውራት አልችልም። ግን ትንሽ አይምሮ የሚይዝ ነገር አለው፣ ግራ ያጋባል።
እድል ናት። ለእድለኛ ለሆነ ይሆንለታል። ካልሆንክ ደግሞ ምንም ብትለፋ አይመጣልህም።
እኔ ደግሞ እንደዛ ማለት ሰዎች ምክንያት ሲያቀርቡ ይመስለኛል የሆነ ነገር ላለመስራት፣ እሱ እኮ እድለኛ ስለሆነ ነው እንደዚህ ያደረገው፣ እሱ እኮ እድል ስላለው ላለመስራት። አሁን አንዳንድ ሰዎች ምን ይላሉ? እንደዚህ social media ላይ የሚያስተምሩ ሰዎች የሚያወሩትን አይኖሩም ይላሉ። እንደዛ የሚሉት ምንድን ነው? ሰውየው የሚያስተምረውን ነገር ላለመተግበር ምክንያት ሲሰጡ ነው። ሰውየው ኖረውም አልኖረውም ምን አገባ፣ ምክሩ ከተስማማ አንተ ተቀብለህ ህይወት ላይ መተግበር ነው። ይህም ህይወት ለእድለኛ ምናምን በሚለው እኔ ብዙ አልስማማም። በእርግጥ እንደሰራሽው ላይሆን ይችላል እንጂ ግን ህይወት ለለፋሽው ለሰራሽው ነገር ዋጋሽን የምትከፍልሽ ይመስለኛል።
አይ አሁን አንተ በአንተ ህይወት ራሱ ስራ ሙያ አለህ አይደል?
አለኝ፣ አለኝ።
በሙያ ጎበዝ ነህ፣ የታወቀ ነው ምናምን። ግን ከአንተ እኩል ያንን ስራ ጀምሮ ያልሆነለት ሰው ሊኖር ይችላል።
ለምንድን ነው ያልሆነለት?
I don't know፣ እድል ነው ብዬ ማስበው
እድል አይደለማ፣ እሱ አይቀርጽም። እኔ አሁን ያለ አቅሜ ከአቅሜ በላይ ነው ስልክ የሚይዘው። ያን ስልክ የመያዝ አቅም ኖሮኝ አይደለም፣ ግን ያ ስልክ በጣም ስለሚያስፈልገኝ ነው። የሚያስፈልገኝ ለምንድን ነው? Social media ላይ ስራዬን ቆንጆ አድርጌ ቀርጬ በጥሩ quality ቪዲዮ post ለማድረግ ነው።
እኔ የምሰራው ቀለም ብቻ አይደለም። ቀለም ስሰራ ሰዎችን አስተያየት እጠይቃለሁ። አሁን እኔ እና አንቺ ከምናወራው ነገር እጽፍና ይሄ ዲቦራ እኮ ያወራችው ነገር እንደዚህ ብዬ ቪዲዮ ብሰራበት፣ አሁን ለምሳሌ ያደረ እንጀራና ጠይም ሴት አንድ ነው፣ ለዓይን አያምርም እንጂ ለበላው ጤና ነው አልሽኝ አንቺ። እዛቺ ነገር እኮ content ትሆናለች ብዬ ቪዲዮ ሰራሁባት። ልክ እንደዚህ ያኛውም ልጅ ልክ እንደኔ ቀለም የሚሰራው ልጅ ጅላሉ ለምንድን ነው እንደዚህ የታየለት፣ እኔ ለምንድን ነው የማይታይልኝ? እሱ ከእኔ የተሻለ ምን አደረገ? እሱ ያደረገው ነገር እኔ ያላረኩት ነገር፣ እሱ ማያረገው ነገር እኔ ማረገው ነገር ምንድን ነው ብሎ ቢያይ እና ጠንክሮ ቢሰራ እንደኔ መሆን አይችልም። እኔ የትልቅ ደረጃ ደረስኩ ለማለት አይደለም። ለምሳሌ ያ እድል ነው ብለሽ ታስቢያለሽ?
አይ፣ አሪፍ ነው ያለው። እድል ነው ብዬ ማሰብ ምክንያት by the way አንተ አሁን እየቀረጽክ ደግሞ ማውራት ትችላለህ።
አልችልም፣ ልንገርሽ፣ ወላሂ አልችልም።
የእውነት? እኔ ትችላለህ ብዬ ነው
እኔ ልንገርሽ፣ አንድ ሰውዬ ማለት ነው የሚገርም ሐውልት normal ድንጋይ ነበረ። ከዛ ጠርቦ ጠርቦ የሚገርም ሐውልት አወጣ። ይህን ጠርብ ምንም ያልተፈለጠ ድንጋይ ከዚህ ውስጥ እንዴት ይህን የሚመስል የሚገርም ሐውልት አወጣ አሉት። እኔ እኮ ምንም ያረኩት ነገር የለም። ከሐውልቱ ላይ የማያስፈልገውን ነገር ጠረግ ጠረግ ጠረብ ጠረብ አረኩለት። ሲጀመር ውስጡ ነበር ወጣ አለ። እኔም እንደዛ ነው። ሁሉም ሰው የራሱ የተሰጠው ችሎታ አለው እና ውስጤ ነበር ፍርሃት፣ ሰው ፊት ቆሞ ማውራት፣ ካሜራ ላይ ማውራት ምናምን ያስፈራኝ ነበር። እሱን ነገር ስለማመደው ከስህተቴ ስማር ያን ያን ነገር አድርጌ ነው እንጂ ማውራት ችዬ አይደለም። ያም ጅላሉ ማውራት ይችላልም ያለው ሰው እኮ ይችላል። የሚዳብር ነገር ነው እንጂ ከላይ የሚሰጥ ነገር አይመስለኝም።
አዎ፣ እሱ ልክ ነው።
አየ።
አዎ። እንጃ እኔ በእድል ነው እስከዛሬ የማስበው፣ ግን አሁን አንተ ደግሞ እያልከኝ ያለው ልፋትም ይጠይቃል።
እድል ብቻ እድል አይደለም እያልኩሽ አይደለም፣ ግን
እድልም አለበት። ከአንተ እኩል ሰርቶ ላይሳካለት የሚችል ሰው ሊኖር ይችላል። By the way። ስለዚህ እድልና ጥረት ብለን እንያዘው።
እድላዊት ብዬሻለሁ፣ ቀየርኩት።
እድላዊት እድለኛ አይደለሁም እኔ።
አየሽ፣ ይሄን አያይዘሽ ሁለት ጥያቄ ነው የምጠይቅሽ፣ አያይዘሽ ትነግሪኛለሽ። ለአንቺ ሴትነት ማለት ምን ማለት ነው? እና ያው እኔ በፊቱ የእናቶቻችን አይነት ሴትነትና አሁን ላይ ያለው ሴትነት እንዴት ታየዋለሽ?
ለእኔ ሴትነት ማለት እንደየሴቱ ይለያያል። ሴትነት ለሁሉም ሴት የተጎናጸፈችው ነገር አይደለም። አሁን እኛ ድሮ የምንሰማው ሴትነት ማለት በቃ ሩህሩህ ለሰው፣ እራሷን ደግሞ እንትን ብላ ጠንከራ የምትኖር፣ ለራሷ የምትቆም ምናምን ነው። ግን ሙሉ በሙሉ መበየን አንችልም። ደካማ ሴት አለች፣ ጠንካራ ሴት አለች።
ሁሉንም አንድ ላይ መፈረጅ አልችልም ብለሽ ነበር ያቆምሽው። ወይም አንቺ የሴት አይምሮች ላይ ያለውን ሴትነት የምታስቢውን እሱን ንገሪኝና ስለ አሁኖቹ ሴትነት፣ አሁን እንደ በፊት ሴት ያለ አይመስለኝም። ወንድ እየሆኑ ነው ሴቶቹ። በዛው ነገር።
ወንድ የሆኑት ወንዶች ወንድነታቸውን ስላጡ ይመስለኛል። የወንድ ባህሪ እየተጎናጸፉ የመጡት ማለት ነው። ድሮ ወንዶች በጣም gentle ነበሩ፣ ስንሰማ ነው።
ልክ እንደኔ ማለት ነው።
ስንሰማ።
ልክ እንደኔ። እሺ።
እሱን አላውቅም። Gentle ነበሩ። በቃ ሁሉንም ነገር handle ማድረግ ይችሉ ነበረ ምናምን። ሴት ልጅ ብዙ ነገሮች ላይ በቃ በሱ ነው የሚያልቁት ነገር ምናምን። አሁን ግን ወንዶቹ ልፍስፍስ ሆነዋል።
ምን ይመስልሻል?
አላቅም፣ ወይ generation ኑ ሲቀየር አብሮ የተቀየረ ነገር ይመስለኛል። ስለዚህ መሰለኝ እና መጥፎም ሴት ሊኖር ይችላል፣ ጥሩም ሴት ሊኖር ይችላል እና አንድ ላይ ጀጅ ላደርጋቸው አልችልም። ስለዚህ ያለኝ አመለካከት ይሄ ነው።
አሁን ባልሽው ላይ ማለት ነው ወንዶች ወንድነታቸውን አጥቷል ስትይ ትንሽ ከነከነኝ። ምን ለማለት ፈልገሽ ነው? ወንድነት የተፈታተነኝ።
ተፈታተነ። አሁን እኔ እያወራ ያለው ስለ majority ነው። ሁሉንም ብዬ መጠቅለል አልችልም፣ ምክንያቱም ሁሉንም ወንድ አላውቅም። ግን አሁን እኔ በእኔም ዙሪያ ያለ ሰው በምሰማው ምናምን አሁን እያየው ያለሁት ነገር ወንዶች እንደ ወንዳ ወንድ እየሆኑ አይደለም፣ የማየው ነገር ነው።
ወንዳ ወንድ ስትይ ምንድን ነው? ወንዳ ወንድ መሆን?
ሁሉንም ነገር Handle እያደረጉ አይደለም። አሁን አብዛኛው ጊዜ ሴቶች ወንዳ ወንድ ሆኑ። አሁን አንተ ከአንድ ሴት ጋር ወጥተህ ሴቷ ሁሉንም ነገር control ማድረግ እየፈለገች ከሆነ፣ ሁላ ካፌ ስገቡ ቀድማ ሄዳ ቁጭ ካለች ምናምን handle እያደረግሽ አይደለም።
ስለዚህ የድሮ ረግጠ ግዛ፣ ደብድብ እርገጥ ግዛ።
No፣ ረግጠ ግዛ አይደለም። የድሮ ረግጠ ግዛ ከሚቃወሙት አንደኛዋና ዋነኛዋ ነኝ። ግን
ከየትኛዋ ነሽ አንቺ? እሺ።
ወንዶች እንደ ሴት መሆን የለባቸው። ይሄ የሴት ጸባይ ያላቸው አሁን ብዙ ነገር ልልህ እችላለሁ፣ ግን አልፈልግም።
ስስ እየሆንን ነው ወንዶች።
Thank you.
አይ ሴታ ሴት እየሆንን ነው።
እሱን ስታየው
ሴቶችስ ምን ማስተካከል አለባቸው? ወንዳ ወንድ እንዳይሆኑ ምን ማድረግ አለባቸው? ለምንድን ነው ወንዳ ወንድ የሚሆኑት ሴቶች?
አንተ አሁን በእሷ ዙሪያ ሆነ safe የሆነ ስሜት ላይሰማት ይችላል። እንደዛ ካልተሰማት ይሄ ሰውዬ እንግዲህ ወንዳ ወንድ አይደለም ማለት ነው።
ሴት ልጅ በወንድ safe እንዳትሆን የሚያደርጋት ምንድን ነው?
አሁን ከንግግርም እንትን ማለት እንችላለን። ወንዱ ልጅ የሚያወራው ነገር እንትን ላይላት ይችላል፣ safe እንዳይሰማት ሊሆን ይችላል። እና የምንሰማውም ነገር አለ፣ በጣም ብዙ ነገር። ጓደኛ ብለህ አምነህ እንትን ብለህ ሌላ ነገር ውስጥ ራስህን ልታገኘው ትችላለህ። ስለዚህ ድሮ አሁን ወንዶች ይሄ ረግጠው ከሚገዙት ውጪ ነው እኔ እያወራ ያለሁት። በጣም ለሴት የሚቆረቆሩ ነበሩ። እኔ አሁን አይተህ ከሆነ ቲክቶክ ላይ ምናምን feminist group ምናምን አለ። ብቻ እኔ አሁን እኔ ፌሚኒስት ነኝ አልልህም፣ ግን ፌሚኒስቶች የሚያወሩትን ነገር አብዛኛውን እስማማበታለሁ።
ከየትኛው ነሽ? ምንድን ናቸው ፌሚኒስቶች? ምን ማለት ነው
አላውቅም። ፌሚኒስት ጠልቄ ባቅ ኖሮ ለመደገፍም ላልደግፍም እችለዋለሁ። ግን ብዙ ማውቀው ነገር የለም ስለ ፌሚኒስት። ግን አሁን ወጥተው ሲያወሩ አሁን ቅርብ ጊዜ ማየት እንችላለን። የእግቱ ታሪክ እንግዲህ የመድፈር ሙከራ ተደርጎባት ነው። የመድፈር ሙከራ ተደረገብኝ ያለችው እሷ ናት። ግን ሰው ለማያውቀው የራይድ ሹፌር ነው side የያዘው። Comment ኦቹን ገብተህ ብታይ በቃ ከእንደዚህ አይነት ሰው ጋር ነው ተቀላቅለን የምንኖረው ነው የምትለው። የሆነ ሰዓት እድሉን ቢያገኙት የሚያደርጉት ሰዎች ናቸው። እንግዲህ comment አንድ ሁለት ሶስት ቢሆን ይባላል። 100 comment ካለው 70ው እንደዛ ነው።
የእግቱ ምንድን ነበረ? ብዙ እኔ ያልሰማው ምንድን ነበረ እግቱ? ምን ተፈጥሮባት ነው? ታሪኩን
የመድፈር ሙከራ ተደርጎብኛል ብላ ነው እንትን ያለችው። እሷ ኢንስታግራሟ ላይ ነው story ያደረገችው። በሜትር ታክሲ ሹፌር የመድፈር ሙከራ እንደደረሰባት ማለት ነው። እና የህዝቡን አስተያየት ስታየው በቃ ይገርመሃል። አሁን እኔ ከፌሚኒስቶችም ጋር በየሆነ side እንትን እላለሁ እስማማለሁ ያልኩ በዚህ ነው።
በየትኛው በኩል ነው የምትስማሚው? በየትኛው side?
አሁን የመደፈር ሙከራ ደረሰባት።
እሱን ግን እሱን ለመቃወም እኮ ፌሚኒስት መሆንም አለመሆንም ሰው መሆን ብቻ በቂ ነው።
ግን እንደዛ እየተቃወሙ አልነበረም። አሁን ፌሚኒስት አይደለንም ብለው የሚያስቡ ሰዎች ምንድን ነው ብርቅ ነው እንዴ ምናምን ሊሉክ ይችላሉ። ግን ይሄ ስራዬ ብለው እንደ ራሳቸው ነገር እያዩ የሚያወሩ ሰዎች አሁን በእነሱ በጣም ብዙ ሰው ህግ ያገኘ በቃ ፍትህ ያገኘ በጣም ብዙ ሰው አለ። በትክክል በእነሱ ደግሞ እሷ አሁን ወጥታ መናገሯ ራሱ ለሌላ ሊደፈር ሙከራ ተደርጎበት ወይ ተደፍሮ ተደብቆ ለሚኖር ሰው
ላሰበም ሰው
ወጥቶ እንዲናገር ያበረታታዋል። ግን የኛ ማህበረሰብ ረገጣት የበለጠ።
ምን ማድረግ አለብን? ማህበረሰቡን እስኪ ይሄን ሀሳብ እንዲቀይር ምንድን ነው ማድረግ ያለበት?
እኔ ሴቶችን እንግዲህ እንውደድ ነው የምለው፣ ከመጥላት ይመስለኛል። አሁን የትም አናውቃትም እግቱን፣ social media ላይ ነው የምናውቃት፣ ሙዚቀኛ ናት። ሌላ personally የሚያገናኘን ነገር የለም። ግን ይሄ ነገር ደረሰብኝ ብላ ስታወራ እውነት ይሁን ውሸት አናውቅም። ግን እውነት ነው ብለን ካሰብን በእሷ side ነው መቆም ያለብን ብዬ ነው እኔ የማስበው።
ከቲክቶክ በፊት ፕላንሽ ምን ነበር?
ቲክቶክ የጀመርኩት እንደነገርኩ ግቢ እንደገባው ነበር። 12 ጨርሰን ግቢ እንደገባው ነበር። ስለዚህ ተምሬ መጨረስና በቃ በዛው በትምህርት መቀጠል ወይ ደግሞ ቢዝነስ ውስጥ ላይ መግባት ምናምን ነበር እቅዴ። Still አሁንም ቲክቶክ እየሰራው ቢዝነስ ሰራለሁ።
ምንድን ነው የምትሰሪው? ስለሱ ንገሪን እስኪ።
የቱን ነገር?
አሁን እየሰራሽ ስላለው ነገር መናገር ካለብሽ።
አሁን የምሰራው ከ family ጋር የ family business ውስጥ ነው የምሰራው። በራሴ የግሌን ችዬ አልወጣሁም፣ ግን እየጣርኩ ነው ለመውጣት። ግን አሁን እየሰራ ያለሁት የ family business ላይ ነው።
እሺ፣ ቲክቶክ ላልጀመሩ፣ አሁን ለሚመለከቱ ለሚፈሩ፣ የሰዎችን ትችት ለሚፈሩ፣ ካሜራን ለሚፈሩ ሰዎች እስቲ ሴቶች፣ በተለይ ለሴቶች ምንድን ነው የምትይው? ቲክቶክ ከተጠቀሙበት ሰዎች አንዱ ነሽ ብዬ ነው። ጥቅም ስላለው እንዲጀምሩ ምን ትያቸዋለሽ?
በተለይ አጠቃላይ ሴትም ወንድም፣ በተለይ ደግሞ ለሴቶች የሆነ ነገር አለን ዓለም እንዲያይልን የምንፈልገው ነገር አለ ብለው የሚያስቡ ከሆነ ምንም እንትን አይበሉት። አብዛኛው የሚፈራው ይሄ hate comment ኦቹ ምናምን ነው ፈርቶ ከሩቅ እንትን የሚለው እና አይገሉም። Hate comment ኦች የበለጠ ነው የሚያሳድጓችሁ። አሪፍ ካሜራ እንትን ካላችሁ ጀምሩ፣ በቃ ምለው ጀምሩ፣ በደንብ ይጠቅማችኋል።
አይ ፋንዲሻን እንዴት አማረብሽ ቢሏት እሳቱን ስለቻልኩት ብላለች። አንዳንዴ እሳት ጥሩ ነው፣ ወርቅነትሽን ሊያወጣ ይችላል። እና ደግሞ ባልሽው ላይ ለመጨመር ያህል አሁን እኛ 50,000 followers ለመድረስ iPhone ምናምን ምናምን ብለን አልጠበቅንም። ባለው ነገር ነው። አሁን ባለው ያልጀመረ ቢኖረው አይሰራም የሚባል ነገር አለ። እኔ እንደዚህ የለኝም፣ እኔ እንደዚህ የለኝም የሚል ሰው፣ እንደዚህ ምክንያት የሚደረድር ሰው አይጀምርም። ባለው ነገር መጀመር ነው።
አዎ፣ እሱ ልክ ነው።
እሺ፣ ሴቶች ራሳቸውን ለመንከባከብ በጣም ብዙ ወጪ ያወጣሉ ይባላል። አንቺ እስቲ በወር እስከ ስንት ታወጪያለሽ?
እኔ TikToker ስትሆን ጥቅማ ጥቅም አለው by the way። እኔ አሁን ከስንት አንዴ ነው ለራሴ self care ማወጣው። አብዛኛው እንደዚህ ለማስታወቂያ ቀረጻ ምናምን ስለሚኖር አብዛኛው እንትኔ እዛ ነው በቃ።
ስፖንሰር ነው።
ስፖንሰር ነው አብዛኛው። እና TikToker ስትሆኑ አብዛኛው ሴት እንደዛ ነው።
አትሸወዱ፣ በምታዩት ነገር አትሸወዱ።
ነው ተሸወዱ።
አይ አያይዤ ምን ለማለት ቅድም ያልኩሽን ነገር ማለት ነው። አሁን ዲቦራ የሆነ ነገር ስታደርግ ዲቦራ እኮ እንደዚህ የሆነላት ሳይሆን ዲቦራ የሆነ ሰው ስፖንሰር አድርጓት ነው።
ስፖንሰር መደረግም ጥሩ ነው።
ስፖንሰር ለመደረግም መታወቃል፣ ሸፋፋ ለመባልም መራመድ አለብህ ይባላል። ዲቦራ ምን ላይ ጥሩ ነኝ ትያለሽ? ይሄን ነገር ብሰራው ቶሎ ከሌላው ሰው በተለየ ቶሎ አሳካዋለሁ፣ ቶሎ ይሳካልኛል የምትይው ነገር ምን ለየት የሚያደርግሽ ነገር ብለሽ የምታስቢው?
እሺ፣ ላስብ።
አስቢ፣ እየተቀረሽ
አስቤበት ስለማላውቅ ላስብ። Content creation ላይ ጎበዝ ነኝ ብዬ አስባለሁ። በደንብ ራሴን እንትን ብዬ አልሰራሁበትም እንጂ editing ላይ ካሜራ እንትን ስል ራሴ ላይ ጎበዝ ነኝ ብዬ አስባለሁ።
ግን እኔ አሁን እንትን የሚልልኝ ምንድን ነው፣ ሁለት ስራ ያላቸው ሰዎች ይዘነጉታል። ለምን አሁን ለምሳሌ እኔ ቀለም እንሰራለን፣ ቲክቶክ ላይም እንሰራለን፣ ግን የተያያዘ ነው። ቲክቶክን ካቆምኩት ቀለሙም አብሮ ይቆማል። ለምን በቲክቶክ ነው የቀለም stencil ስራ ይመጣው። ስለዛ በስነ ስርዓት ስራዬ ብዬ በስነ ስርዓት ነው ቪዲዮ የምሰራው። እንደዚህ ደግሞ side hustle ነው ምናምን እንደሚሉት አይነት የያዙት ሰዎች ብዙም ትኩረት አይሰጡትም።
አዎ፣ እኔም አሁን ሙሉ በሙሉ ስራዬ ይሄ ስላልሆነ ባለችኝ ሰዓት ነው የምሰራው። ከቤት ስወጣ ጠዋት ላይ ምናምን ነው የምሰራው እንጂ አሁን full time content creator ብሆን ከዚህ የተሻለ ማድረግ እችላለሁ ብዬ አስባለሁ።
እኮ ገንዘብ ግን እዚህኛው ስራ ላይ በደንብ አለ አይደለ?
አዎ።
ከውጭ እንዴት ነው ወደዛኛ አንቺ የተሳብሽው? እንዴት ያመረትሽ?
Real ስራ ፈለግኩኝ። አሁን ቲክቶክ ላይ በደንብ ስራ ብር ማግኘት ከፈለግኩኝ live መግባት አለብኝ። By the way live መግባት ልጀምር ነው። አብረኸኝ ግባ።
አይ እንገባ፣ ኧረ ዱቄት እንቀባለን፣ ጠብቁን።
እንቀባለን። እና real የሆነ ስራ ፈለግኩኝ የሚጨበጥ ማለት ነው። አሁን ይሄ ማስታወቂያ ሁሌ የምታገኘው ነገር አይደለም።
አያስተማምንም።
አዎ፣ አያስተማምንም። የሆነ የወር ደሞዜ ብለህ የምትይዘው ነገር አይደለም። ያኛው ግን real ነው። የኛውን ደግሞ አብረህ ማስኬድ ትችላለህ። እንደ full time ባይሆንልህም አብረህ ማስኬድ ስለምችል ለዛ ነው።
Physical business ያስፈልጋል። እንደው TikToker የቲና ቦክሻት አይደለ ወቸ ጉድ ላይ ቀርባ ስትጠየቅ በጣም ብዙ ነገር ከሷ ተምሬያለሁ። ምን አለች? ቅኔ ይሁዲ የሚላላት እና እንዴት እሱን ጀመርሽ ሲባል የእኛ ሀገር fame ነት ነው እንጂ እኮ የፈረንጆች ምናምን ዲቦራ ለምሳሌ ጊዜ አላት። በቃ አንድ አመት አላት። በአንድ አመት ትሰራበትና ከዛ በኋላ እየቀነሰ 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 ነው የሚሄደው። እኛ ሀገር ነው እንደዚህ አንድ ሰው እንደዚህ ነክሶ የሚቆየው እና physical business ያስፈልጋል። ኢንተርኔት ሊዘጋ ይችላል፣ የሆነ ነገር አይታወቅም፣ ሊባርቅ ይችላል። እና የሆነ ማለት የምትፈልጊው ነገር ካለ ይኸው። እኔ ነኝ። እሺ።
ማመስገን የምፈልገው ወዳችሁ የምትከተሉኝን follower ኦቼን፣ አሁን ያለሁበት ደረጃ የምንደርስ ያደረጋችሁኝ እናንተ ናችሁ። ይሄን ያህል ትልቅ ደረጃ ደርሼ አይደለም፣ ግን ያው በእናንተ ድጋፍ ነው እና ሁላችሁንም ላመሰግናችሁ እወዳለሁ እና ቤተሰቦችን በጣም አመሰግናለሁ።
እኔም አንቺን በጣም በጣም አመሰግናለሁ አክብረሽን ስለመጣሽ።
አንተንም እኔም አመሰግናለሁ።
Subscribe እንዲያደርጉ ንገሪያቸው። በሴት ይሻላል። እስቲ አንቺ ንገሪያቸው።
Subscribe አድርጉ።
የደውሉን ምልክት ይጫኑ እንጂ ከጸደቅሽ አይቀርም፣ ከጸደቅሽ አይቀርም።
Subscribe አድርጉ። ምንድን ነው ስሙ?
ኧረ ስም አላወጣንለት።
ጅላሉ።
አይ አይ በሚለው
Stencil አይሆንማ ጅላሉ።
Stencil ግን brand ሆነ እኮ አሁን እኔ ለመቀየር ደግሞ ደበረኝ። አሁን stencil ሲባል ሰው ቀለም እንደሆነ አያውቅም። የሆነ ነገር ነው የሚመስለው።
አሁን እኔም አላውቅም።
ስለዚህ ይሁና በቃ ጅላል በስ ጅላሉ ስቴንስልን።
ጅላሉ ስቴንስልን subscribe አድርጉ። የደውሉን ምልክት በመጫን ደግሞ ምንድን ነው የሚሆኑት?
ቤተሰብ ከፈጣሪ ታገኙታላችሁ።
ቤተሰብ ይሁኑ።
ይመቻችሁ። አሪፍ ቆይታ ነበረን። እናመሰግናለን ስላያችሁን። በሚቀጥለው ከሌላ እንግዳ ጋር እንገናኛለን። ዲቦራ በጣም እናመሰግናለን።
እኔም አመሰግናለሁ።
አላሁ አክበር። ይህ መቼ ሞቃል። አሁን ጠይቃት። Off camera on camera ያልከኝ መቼ?